የሚሰጡን መጋቢ ሐዲስ አበበ ወልደ ኢየሱስ የኮተቤ ኪዳነ ምሕረት የመጽሐፍት መምህር ናቸው። ለእሳቸው የሚያስተምሩበትን እኛም የምንሰማበትን ማስተዋሉን ጥበቡን ያድለን። ወደ ትምህርቱ።
እጃችንን ለትምህርተ መስቀል እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን የቅዱሳን አምላክ እግዚአብሔር ሆይ በቅድስናው ስፍራ ታጸናን ታበረታን ዘንድ ታረጋጋን ዘንድ በቅድስናው ስፍራ ላይ እንድንሰባሰብ ስለፈቀድክልን እናመሰግንሃለን። ክቡራን አበው ገዳማውያን አባቶች፣ እንዲሁም በዚህ ቅዱስ ስፍራ የተገኛችሁ ምዕመናንና ምዕመናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪው የሆነ የቅዱሳን አምላክ እግዚአብሔር በቅድስናው ስፍራ እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እንዲሁም ለእናቱ ለእናታችን ለወላዲት አምላክ ለንጽሕተ ንጹሐን ለቅድስት ድንግል ማርያም ይሁን። በዕለቱ የሚታሰቡ ቅድስት ሐናና ቅዱስ ኢያቄም እናታችንን ያስገኙልን ሁለቱ ቅዱሳን ረድኤታቸው አማላጅነታቸው ከእኛ ጋር ይሁን። ቅዱሳን መላእክት በወደቅን ጊዜ የሚያነሱን፣ ተስፋ በቆረጥን ጊዜ የሚያበረቱን፣ በብቸኝነታችን ጊዜ ወዳጅ የሚሆኑን፣ በቀን በሌሊት የሚጠብቁን ቅዱሳን መላእክት እዚህ በተገኘነው በሁላችንና በተለይ ጤና በማጣት የሞት ቀናቸውን በመጠባበቅ በሐዘን በመከራ በእንባ በደዌ ዳኛ በአልጋ ቁራኛ ተይዘው በየሆስፒታሉ ለሚገኙ ወገኖቻችን፣ በስደት በመከራ ለሚገኙ ወገኖቻችን ሁሉ የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የመላእክት ጠባቂነት፣ የጻድቃን ተራዳኢነት ከሁላችን ከሁላቸው ጋር ይሁን። እግዚአብሔር አምላካችን ቢወድና ቢፈቅድልን ባለን ጊዜ የምንማርበት የትምህርታችን መነሻ በእግዚአብሔር ቁጣ ቀን ትሰወሩ ዘንድ እግዚአብሔርን ፈልጉ። በእግዚአብሔር ቁጣ ቀን ትሰወሩ ዘንድ ማንን ፈልጉ? እግዚአብሔርን ፈልጉ። ይህ ከአበይተ ነቢያት አይደለ ከደቂቀ ነቢያት የሚቆጠር ነቢዩ ሶፎንያስ የተናገረው ቃል ነው። ቅዱሳን ነቢያት ከመሆኑ አስቀድሞ ወደፊት የሚሆነውን እግዚአብሔር ይገልጽላቸዋል። ሀብተ ትንቢት እግዚአብሔር ሰጥቷቸው ወደፊት በትውልዱ ላይ ገና በሚነሳው ትውልድ ላይ ዓለም ላይ ስለሚሆነውና ስለሚከናወነው ነገር እግዚአብሔር መንፈስ ቅዱስ አስቀድሞ ይገልጽላቸው ነበረ። ስለዚህም ለጊዜው በዘመኑ ለነበሩ እስራኤላውያን ይህ ነቢየ እግዚአብሔር ቅዱስ ሶፎንያስ ሲናገር እናንት የምድር ትሑታን አለ፣ በዓለም ዘንድ ትሑት የሆናችሁ ወይም ዝቅ ያላችሁ እግዚአብሔርን ፈልጉት። ማንን ፈልጉት? እግዚአብሔርን ፈልጉት አለ። ምናልባት በቁጣው ቀን ትሰወሩ ዘንድ ከዚህ ውጭ ግን ሌላ አማራጭ እንደሌለ ወደኋላ በምዕራፍ 1 ላይ ዘርዝሯል። በእግዚአብሔር ቁጣ ቀን እነሆ ሰዎች ኃጢአት ሰርተው ሰዎች አስጨንቃለሁ ይላል። በእግዚአብሔር ላይ ኃጢአት ሰርተዋልና ሰዎችን አስጨንቃለሁ። እነሆ እንደ ጉድፍ ደም ይፈሳል በእግዚአብሔር ቁጣ ቀን ይላል። ብራቸውና ወርቃቸው ሊያድናቸው አይችልም።
መጽሐፈ ሶፎንያ ምዕራፍ 1 ቁጥር 17 ላይ በማን ቁጣ ቀን? በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም ይላል መጽሐፍ ቅዱስ። እውነት ነው። ዛሬ ከአፍሪካ ይልቅ አውሮፓውያን ባለሀብት ናቸው። በእውቀቱም በሀብቱም በፍልስፍናውም በሕክምናውም በስፔሻሊስቱም አወቁ የተባሉት ናቸው። ነገር ግን ይህ ትንቢት ዛሬ በዓለማችን ላይ እንደተፈጸመ እናያለን። በእግዚአብሔር ላይ ኃጢአት ሰርተዋልና ሰዎች ሁሉ አስጨንቃለሁ። ዛሬ ያልተጨነቀ አገር የት ነው? ዛሬ ጭንቀት ያልያዘው የሰው ልጅ የት ነው ያለው? ስለዚህም አለ እግዚአብሔር፣ በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው ምን አይልም አይችልም። ለካ ብር ማጠራቀምም እግዚአብሔር ሲፈቅድ ነው። ያጠራቀምነው ብርም የማይጠቅምበት ጊዜ አለ። እውቀታችንም ደረጃውን ለቆ የሚያቆምበት ጊዜ አለ። ስለዚህ የእግዚአብሔር ቁጣ አሁን በዓለም ላይ ተሰንዝሯል። ለምን ተሰነዘረ? አንድና አንድ ሰው አስገኚውን ስለረሳ ነው። ስለረሳ ማንነቱን እግዚአብሔር ይገልጽ ዘንድ ያሳውቅ ዘንድ የሰው ልጅ አምላክነቱን ያውቅ ዘንድ። ሁለተኛ ጭካኔ በዛ። እግዚአብሔር የፈጠረውን ፍጡር አንገላች በዛ፣ አሳዳጅ በዛ፣ አንዱ ለአንዱ ጉድጓድ መቆፈር በዛ። እውነት እንደ ኃጢአታችን ቢሆን እኮ በአንድ ፀሐይ እኮ የምንጠፋ ሰዎች ነበር። ግን ስለተመረጡት ቅዱሳን የመከራዎቹ ቀኖች ያጥራሉ ይላል። ስለተመረጡት እነማን ናቸው የተመረጡት? ዓለምን ንቀው በዋሻ በብርኩታ ይታረአየነ ሙስና ለኢትዮጵያ ብለው ራቁታቸውን በባህር ውስጥ ተዘፍዝቀው ድንጋይ ተሸክመው እንባቸውን አፍስሰው ሌሊት 24 ሰዓት ቆመው ለዚች ሀገር የሚጸልዩ ሰዎች አሉ። በዚህች ምድር ላይ በኢትዮጵያ ምድር ላይ እንዲህ አይነት ቅዱሳን አባቶች አሉ። ስለነሱ ሲል በመጽሐፍ ቅዱስ ላይ እንደምናገኘው በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ስለተመረጡ ሰዎች የመከራ ቀኖች ያጥራሉ። እግዚአብሔር ያሳጥርልን። የምናየውን የምንሰማውን ክፉ ነገር ከሀገራችን ያርቅልን። እነሆ ሥጋ የለበሱ ሁሉ ባልተረፉም ነበረ። ነገር ግን ስለተመረጡ ሰዎች ስለ እነርሱ የመከራው ቀን ያጥራል ይላል። የተመረጡት ቅዱሳን ጻድቃን ሌሊት ተቀን ስለሚጸልዩት ስለ እነሱ ሲል እግዚአብሔር የመከራውን ቀን ያሳጥራል። በቃ ይበለን እግዚአብሔር። በዘጠኞቹ ላይ በቃ ይበል። እነርሱም ድነው እውነት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት በሽታ አዲስ ነገር አይደለም። መከራ አዲስ ነገር አይደለም። ተላላፊ በሽታ አዲስ ነገር አይደለም። ከመጽሐፍ ቅዱስ ጋር የተያያዘ ታሪክን ይዛ የምትሄደዋ ቤተ ክርስቲያን ዛሬ አሮንን የሚገፉ፣ ዛሬ በአሮን ስልጣን ያመኑ ሰዎች ዛሬ መድኃኒቱ በቤተ ክርስቲያን አለ ለሚያምን ሰው። የእግዚአብሔር ቁጣ ከድሮም ጀምሮ አለ። መጽሐፍ ቅዱስ ላይ እንደምናገኘው በእግዚአብሔር ቁጣ ቀን ትሰወሩ ዘንድ የመጀመሪያው ለማምለጥ ለመሰወር ገንዘብ በማያድንበት፣ ስልጣን በማያድንበት፣ ዕውቀት በማያድንበት ጊዜ አዳኙን እግዚአብሔርን ፈልጎ መሸሸግ ነው። መሸሸጊያዋ ወዴት ናት? ወደዚህ ነው። መጽሐፍ ቅዱስ እንደሚነግረን ሕዝቤ ሆይ ይላል መጽሐፍ ቅዱስ፣ ና ወደ ቤት ይላል። ወዴት? ወደ ቤት ግባ። መጽሐፈ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ሕዝቤ ሆይ ና ይላል። የእግዚአብሔር የቁጣው ቀን እስኪያልፍ ድረስ ይላል። እግዚአብሔር ይቆጣል። ለምን ይቆጣል? ሰው ኃጢአት ሲያበዛ ይቆጣል። ሰው ከመጠን በላይ ፈጣሪውን ሲያሳዝን እግዚአብሔር ይቆጣል። ሰው ድንበር ሲያልፍ እግዚአብሔር ይቆጣል። አዎ ሰው በተወለደበት በከበረበት እትብቱ በተቀበረበት እግዚአብሔር በዘረጋት ምድር ላይ ተቻችሎ መኖር ሲያቅተን እንዲህ አይነቱ መቅሰፍት መጣ። ዘር የማይል፣ ወገን የማይል፣ ትንሽ ትልቅ የማይል፣ የተማረ ያልተማረ የማይል መጣ። ይህ የሰው ኃጢአት ነው ያመጣው። የሁላችን ኃጢአት የሁላችን በደል ነው ያመጣው። በመጽሐፍ ቅዱስ ላይ በዚህ በኦሪት ዘኍልቍ ምዕራፍ 16 ላይ ስናገኝ እነሆ በአንድ ሰው አነሳሽነት በአንድ ሰው ምክንያት 14,000 ሰዎች ለማለቅ ምክንያት ሆነ ይላል። አያችሁ፣ ዛሬም በዓለማችን ላይ ለመጣው በሽታ ምክንያት የሆኑ ሰዎች አሉ። ምክንያት የሆኑ ሀገሮች አሉ። እነሆ በቆሬ ምክንያት ከሞቱት ሌላ በመቅሰፍቱ የሞቱት 14,700 ሰዎች ነበሩ ይላል። 14,700። ለዚህ ሁሉ የመሞት መንስኤ ምክንያቱ ምንድነው? ሰዎች መጠናቸውን አለፉ። ሰዎች ድንበራቸውን አለፉ። እግዚአብሔር ባስቀመጣቸው ቦታ ላይ መቀመጣቸው አንሷቸው ድንበር አለፉና እግዚአብሔርን አሳዘኑ ይላል መጽሐፍ ቅዱስ። በኦሪት ዘኍልቍ ምዕራፍ 16 ላይ እነሆ ቆሬ፣ ዳታን፣ አቤሮን በእግዚአብሔር ላይ አመጹ ይላል። በማን ላይ? በእግዚአብሔር ላይ ማመጽ ለሌላው እንተርፋለን፣ ለሌላ ሀገር እንተርፋለን። እግዚአብሔር ማን ነው ማለት፣ እግዚአብሔር የለም ማለት፣ በእግዚአብሔር ላይ መገዳደር፣ አንድም ፈሪሃ እግዚአብሔር ሳይኖረን ዝም ብለን በድፍረት ማድረግ ለሌላው ያስተርፈናል። ስለዚህ እነዚህ ሰዎች በአንድ ላይ ሆኑና ወደ ሙሴና አሮን መጡ። ምን ፍለጋ መጡ? ስልጣን ፍለጋ መጡ። ሳይሾሙ ወደ ቤተ መቅደሱ እንግባ በማለት መጡ። ሳይፈቀድላቸው ልብሰ ተክህኖ እንልበስ በማለት መጡ። ክህነት ከእግዚአብሔር ነው፣ ነገር ግን ማን ከልክሎን ክህነቱንም የእኛ ነው በማለት መጡ። በድፍረት ልብሰ ተክህኖን ገዝተው ለብሰው በእግዚአብሔር ፊት በውስጥ ሊገቡ ተሰበሰቡ ይላል። አያችሁ፣ ሁሉም በእግዚአብሔር ላይ አምፀው መጡ። ሙሴ ግን እጅግ አዘነ ይላል። የእግዚአብሔር ሰው ሙሴ እጅግ አዘነ። ያሳዘነበት ምክንያት ሰዎች ሁሉ በእግዚአብሔር ላይ አምፀው መጡ። በእግዚአብሔር ላይ ተደፋፍረው መጡ። በእግዚአብሔር ቤት በድፍረት ሳይመረጡ ሳይሾሙ ሊገቡ መጡ። በዚህን ሰዓት ነው እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። በድፍረት የመጡ ሰዎች አሉ። በጉልበት የመጡ ሰዎች አሉ። በወገን በዘመድ ከብረናል ያሉ ሰዎች አሉና ወደ ቤተ መቅደሱ በድፍረት ሊመጡ ብዙ ሆነው ከ250 በላይ ሆነው ሲመጡ ሙሴና አሮን በቤቱ የተሾሙት እያለቀሱ እያዘኑ በእግዚአብሔር ፊት አንተ ታውቃለህ አሉ። በዚህን ሰዓት እግዚአብሔር ደግሞ ሙሴን እንዲህ አለው፣ ሁሉን በቅጽበት አጠፋቸዋለሁ አላያችሁ። ይችላል አይችልም? ይችላል። እግዚአብሔር ማን ነው ብለው ቤተ መቅደሱ ውስጥ ሳይሾሙ ክህነት ሳይሰጣቸው መንግስትን ከክህነት አንድ አድርገን እንቆጣጠር ብለው በድፍረት ሙሴና አሮንን በድንጋይ ቀጥቅጠው በድንጋይ ወግረው ሊገሉ ቤተ መቅደሱን በድፍረት ሊቆጣጠሩ መጡ። በዚህን ሰዓት ነው ሙሴ ያዘነው። በዚህን ሰዓት ነው ሙሴ ያለቀሰው። ምን አይነት ዘመን መጣ! እግዚአብሔር የተደፈረበት ዘመን፣ እግዚአብሔር ያልተፈራበት ዘመን። እኛ ተሾመን ከእግዚአብሔር ተመርጠን ወደ መቅደሱ የገባነው በድፍረት አይደለም። በእኛም በኋላ የሚተካው እግዚአብሔርን ጠይቀን እንተካለን። እነዚህ ግን በጉልበት እንግባሉ ብሎ አዘነ። ወዲያው ግን እግዚአብሔር መልስ አመጣ። ሁሉን በቅጽበት አጠፋለሁና ከዚህ መካከል ፈቀቅ በሉ አለ ሙሴ። እውነተኞች ሐቀኞች፣ እኔን የምትፈሩ በእኔ የምትተማመኑ ፈቀቅ በሉ፣ ኃጢአተኛው ከጻድቁ ይለያል እግዚአብሔር። ይህ የመለያ ዘመን ነው። አሁንም ያልተለዩ ሰዎች፣ አሁንም ይሄ መከራ ልባቸው ውስጥ ያልገባ ሰዎች አሉ። አሁንም ለንስሐ ያልተንበረከከ ልብ አለ። አሁንም ወደ እግዚአብሔር ቤት ወደ በረቱ ለመግባት ገና በሩቅ ያለ ሕዝብ አለ። ግዴታ እኛ ኦርቶዶክስ ጋር ይምጡ አይደለም፣ ወደ የቤተ እምነታቸው ያልተመለሱ ሰዎች አሉ። አሁንም በጭፈራ ውስጥ ያሉ አሉ። አሁንም በጭካኔ ውስጥ፣ አሁንም በንግድ ውስጥ። እንዲያውም የሌሎቹ ፍራቻ ለእነሱ ለንግድ ውጤታማ እንደሚያደርጋቸው አስበው ለንግድ የሚሯሯጡ ሰዎች አሉ። ከእነዚህ ሰዎች እንለይ ምዕመናን። ስለዚህም እግዚአብሔር ሙሴንና አሮን ሁሉን በቅጽበት ላጠፋ ነውና ከዚህ ማህበር መካከል ከእድምተኞቹ ከአድመኞቹ እግዚአብሔር ላ ማን ነው ባሉት ሰዎች መካከል ከእናንተ ከእስራኤላውያን እኔን የሚፈራ እኔን የሚያውቅ ይለይ አለ። እንክርዳዱ ከስንዴው ይለይ። እውነት ነው። ይህ ዘመን የመለያ ዘመን ነው። ንስሐ የገቡ ሰዎች፣ እግዚአብሔርን የፈለጉ ሰዎች የምናመልጥበት ዘመን ነው። አሁን ሌላው አላዋጣም፣ እውቀት አላዋጣም፣ ገንዘብ አላወጣም። በዓለም ላይ አሉ የተባሉ ሀገሮች እጅ ሰጥተው ታማሚውን ወደ አንድ ቦታ ላይ በመሰብሰብ መፍትሄ ነው ብለዋል። እጅ በእጅ አትጨባበጡ በማለት መፍትሄ ነው ብለዋል። ከዛ ውጭ እስካሁን መፍትሄ ተገኘ አልተባለም። እውነተኛው መፍትሄ ግን ማንን መፈለግ ነው? እግዚአብሔርን መፈለግ ነው። ይህ መዓት ከየት መጣ? ይህ መከራ ማን አመጣው? በማን ምክንያት ያገኘን ብሎ ዓለም መመራመር አለበት። ፈጣሪው ማወቅ አለበት። ስለዚህም ከመቅጽበት እግዚአብሔር እንደሚያጠፋቸው ከተነገራቸው በኋላ ሙሴና አሮን የራሳቸውን ማህበር ለዩ። የሚመሩትን ሕዝብ እግዚአብሔርን በመፍራት እንዲጸኑ ለዩ። ሌሎቹ ግን እግዚአብሔር ቁጣ በማህበሩ ላይ እንደሚሆን ያወቁ ሰዎች ለብቻ ሲሆኑ፣ ይህ ይመራቸው የነበሩ መሪዎቹ ቆሬን፣ ዳታን፣ አቤሮን እግዚአብሔር ማን ነው አሉና ቀረቡ። የባሰ ሰራዊቶቻቸውን ከነፈረሶቻቸው ከነግመሎቻቸው በእግዚአብሔር ፊት ግቢ ውስጥ ሞሉት። በዚህን ሰዓት እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለማህበሩ ከቆሬ ማህበር ዙሪያ ፈቀቅ በሉ ብለህ ማህበሩን ንገራቸው። ከአንተ ጋር ያሉትን እስራኤሎችን ለብቻ ለያቸው፣ እኔን የሚፈሩትን ለያቸው። ከዚያም በኋላ አንድ መልእክት አስተላልፍ አለው እግዚአብሔር። ከቆሬ ድንኳን ዙሪያ ሁሉ ፈቀቅ ባሉ ካለ በኋላ ዳታንና አቤሮን ከሴቶቻቸው ከልጆቻቸውም ከጓዛቸውም ጋር ወጥተው በድንኳኖቻቸው ደጃፍ ቆሙ ይላል። ከቤተ መቅደሱ ዙሪያ ቆሙ፣ ከድንኳኑ ዙሪያ ቆሙ። በዚህም ሰዓት ሙሴ እግዚአብሔር በድንገት መቅሰፍት ቢያመጣ፣ በድንገት አዲስ ክስተት ቢፈጠር ሰዎች በራሳቸው ኃጢአት እንደሆኑ እንድትረዱ አለ። ከመሆኑ አስቀድሞ ሙሴ ተናገረ። ወዲያው ከመቅጽበት ምድር ተከፈተችና ከነ ልጆቻቸው ምንም የሚያውቁ ሕፃናትን አስከትለው የመጡ ሁሉ ሰጠሙ ይላል ወደ መሬት። የቆሙባት መሬት ከዳቻቸው። ኧረ መሬትም ይከዳል ወገኖች፣ ግፍ ሲበዛ እኛ የኛ የምንለው መሬትም ይከዳናል። አንዱ እንደማፍሰን ስናባርረው የቆምንበት መሬት ይከዳል። እኛም ትተነው እንሄዳለን። የእግዚአብሔር ቁጣ ብዙ መቅሰፍት ያመጣል እግዚአብሔር ሲያዝን። ስለዚህ ወዲያው በሕይወታቸው እነሆ እግዚአብሔር አዲስ ነገር ፈጠረ። ምድርም አፏን ከፍታ እነርሱን፣ ቤቶቻቸውን፣ ድንኳኖቻቸውን ያለውን ሁሉ ምድር ዋጠች ይላል። ከነ ንብረታቸው ከነ ጓዛቸው ምድር ዋጠቻቸው። ይሄ ማን እጅ ነው? የእግዚአብሔር እጅ ነው። የእግዚአብሔር እጅ መመለሻው ጾምና ጸሎት ነው። ከዚህ ውጭ ምንም የለውም። እግዚአብሔርን የሚያሸንፈው ፍቅር ነው። እግዚአብሔርን የሚያሸንፈው ዝቅ ብሎ በትሕትና አቤቱ ኢትዝክር ለነ አበሳነ ዘትካት፣ የቀደመው በደላችንን አታስብብን፣ እንደ ኃጢአታችን እንደ በደላችን አይሆንብን ማለት ብቻ ነው እግዚአብሔርን የሚያሸንፈው። ስለዚህም በዛን ሰዓት እነሆ ከእግዚአብሔር ዘንድ ወጥታ የመጣች መቅሰፍት 250 ሰዎችን በላች ይላል። እሳት ሆነው በላቸው።
ተቃጥለው ሞቱ፣ ምድርም ዋጠቻቸው። ከቤተ መቅደስ በድፍረት ውስጥ የገቡትን የያዙት ጽና አቃጥሏቸው እሳት ሆነው ተለብልበው አስከሬናቸው ወጣ ከመቅደሱ። እንቀድስ ብለው የወጡት የገቡት በድፍረት ሳይሾሙ የገቡት አምነው ያልገቡት ወደ ውስጥ ተቃጥለው ተለብልበው ግንድ ሆነው ወጡ ይላል። ምን ላድርጋቸው አለ ሙሴ። አውጥተህ እንደ ቆሻሻ ጣላቸው አለ እግዚአብሔር። ሲጥል እግዚአብሔር እንዲህ ነው። እግዚአብሔር አይጣለን። ዓለም ያዘነበትን በሽታ እኛ እግዚአብሔርን ይዘን እንድናለን። መፍትሄው እዚሁ መጽሐፍ ቅዱስ ላይ አለ። የዛን ጊዜ አሮን በዚህ ጭንቀትና መከራ ውስጥ ላሉ እስራኤላውያን እንዴት እንዳዳናቸው እናያለን። ዛሬስ እንዴት መዳን እንዳለብን ትክክለኛው መዳኛችን አለ። ዛሬ የዛሬው አሮን ማን ነው? የዛሬው ካህኑ ማን ነው? በዚህ ዘመን የአዲስ ኪዳን ካህን እና አቡነ ሀብተ ማርያም አሉ። ካመንባቸው ጸሎተ ዕጣኑ ሌሊት ሰዓታት ያደረበት ጸሎት ዕጣኑ ይሽተታችሁ፣ ከዛ ምንም አትሆኑም። ዓለም እንደ ሳይንሱ መታጠቡ ጥሩ ነው። ንጽሕናችሁን ጠብቁ፣ ሰላምታ አትባባሉ። እንዴት ይሆንልናል? እንዴት አትገናኙ? ድሮ ያገናኘናል፣ ማህበራዊ ኑሮ ያገናኘናል። ትራንስፖርቱ እንዴ ቀን ቀን ምናልባት ሳሳ ይላል፣ ማታ ማታ እኮ ያው እኮ ነው፣ ግፊያው እኮ አልቀነሰም አይደል? ያው ነው፣ ሁሉም ያው ነው ግፊያው። እግዚአብሔር አያምጣው እንጂ ማንም በዚህ ሆድ ውስጥ በዚህ ጥንቃቄያችን እግዚአብሔር ብቻ በቸርነቱ ይጠብቀን። እንደ እግዚአብሔር ምንም አንሆንም። ፍርሃት መቅሰፍት ባቲ፣ ጥርጥር ካለ፣ አለማመን ካለ፣ አሁንም እግዚአብሔርን ማመን ከሌለ፣ ልባችን ወደ እግዚአብሔር ካልተመለሰ፣ ያላመነ ያልተጠመቀ እግዚአብሔርን ያልፈራ አይድንም። ስለዚህም በዚህን ሰዓት እነዚያን እሳት ከበላች በኋላ ምድር ተከፍታ ከዋጠቻቸው በኋላ እነ ቆሬን ከዋጠች በኋላ እነሆ የእግዚአብሔር ክብር ተገለጠ ይላል። አያችሁ፣ እውነት ነው። አሁን እንደ ዓለም ስናይ ከጥበበኞች በላይ ጥበበኛ የሆነው የእግዚአብሔር ክብር ታይቷል። ክንዱ ታይቷል። ኃይሉ ታይቷል። ጥበበኛ ነን የሚሉት፣ አዋቂ ነን የሚሉት፣ መድኃኒት እንፈበርካለን የሚሉት መድኃኒቱ ጠፍቶባቸው ግራ ተጋብተዋል። ጥበቡን የሚገልጽላቸው ማን ነው? የጥበብ ባለቤት ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ሰወረባቸው። መድኃኒቱ እኮ አለ አለ፣ ግን እግዚአብሔር ሰወረው። እግዚአብሔር መድኃኒቱን ለዓለም ይመልስልን፣ ጥበቡን ይስጥልን። ምክንያቱም የሰው ልጅ እንዲሁ ማለቅ የለበትም። በአንድ ቀን 100 200 ሰው ማለቅ የለበትም። እየሰማን ነው። በዓለም ላይ ምን ያህል ሕዝብ እያለቀ እንደሆነ ድንገት ወጥቶ እየቀረ ነው። ለንስሐ የማያበቃ በሽታ ከወጣን ከተያዝን እኮ ወደ ቤት መግባት የለም አይደል? እንደ ልብም እኮ ተገንዞ መሞትም እኮ የታደለ ነው። እናንተ በሌላው ሀገር ላይ ያየን እሳት እየተለበለቧል። በዛውም እንዳይወጡ ደግሞ ግድያ የሚፈጸምባቸውም ይኖራል። ይህንን አያምጣብን። በእውነት በክብር መቀበርም በክብር መገነዝም መታደል መመረጥ እኮ ነው ወገኖች። እጅ የማይነካው መገነዝ የማይቻልበት እንደ ልብ የፈለግንበት ቦታ ላይ እንድንቀብር የማይሆንበት ሕመም መጣ። ስለዚህ ይህንን በሽታ ከሀገራችን ከኢትዮጵያ እግዚአብሔር ያርቅልን። በዚህን ሰዓት እነሆ ሙሴና ሕዝቡ አንድ ላይ ሆነው ወደ እግዚአብሔር ተሰብስበው ምድር ስትከፈት በድፍረት የገቡትን እሳት ስትበላቸው አዩና ሌሎች 14,000 ሕዝቦች ሲያልቁ ሲረፈረፉ አዩና እስራኤሎች እኛም ከነርሱ ተቀላቅለን ኃጢአት ሰርተናል አሉ። እውነት ነው። በዚህ ዘመን እኛም በሐሜቱም ሆነ በፖለቲካውም ሆነ ሁላችንም ከትንሽ እስከ ትልቅ ሕሊናችን ተጎድቷል። ማንም ኃጢአት አልሰራውም የሚል አይኖርም። ነገር ግን ማን ይቅር ይበለን? እግዚአብሔር ይቅር ይበለን። ስለዚህ በእግዚአብሔር ፊት ቁጣ ወጥቷልና ሕዝቡን ሁሉ ያጠፋ ዘንድ ጀምሯልና አሮንና ሙሴ እንደተናገረው ጥናውን ወስዶ በማኅበሩ መካከል ሕዝቡ አንድ ሆኖ ግማሹ ተረፍርፎ አልተነሳም። አስከሬኑ በዝቷል። በአንዱ አንዱ ላይ ተረፍርፏል። ስለዚህ ያሉት የቆሙት የዚህ መፍትሄው ወደ እግዚአብሔር መቅረብ ነው አሉ። የዚህ መፍትሄው እግዚአብሔር መፈለግ ነው። ይህች ክንድ የእግዚአብሔር ክንድ ናት።
ስለዚህ ሙሴና አሮን ወደ እግዚአብሔር ጸልዩልን አሉ። ወደ ማን? ወደ እግዚአብሔር። ዛሬ እውነቴን ነው የምላችሁ፣ ሌሊት ተቀን ስለ ኢትዮጵያ የሚጸልዩ አባቶች አሉ። እኛ እዚህ ከተማ ላይ ተኝተን የምናድረው አይምሰላችሁ። ዳዋ ልሰው ድንጋይ ተንተርሰው ስለ ቅድስት ሀገር ስለ ኢትዮጵያ በሌሊቱ በሰዓታቱ እንባቸውን እያፈሰሱ ለሀገሪቱ ለኢትዮጵያ ሀገራችን ኢትዮጵያን እንባዋን አብስ እግዚአብሔር ሆይ፣ የፈሰሰው ደም ይብቃ፣ የረገፈው የሰው ልጅ ይብቃ፣ ለንስሐ ሳይበቁ እንዳይሞቱ ኢትግዝሙ ዕፀ ዘእንበለ ፍሬ ተክለ ሃይማኖት። ክርስቲያን የሆነ ሁሉ ተክለ ሃይማኖት ብሎ የጠራ ሁሉ ለንስሐ ሳይበቃ እንዳይሞት ብለው ተክለ ሃይማኖት ይጸልያሉ። እና አቡነ ሀብተ ማርያም ስለ ቃል ኪዳኔ ኢትዮጵያ ላይ ተቀብሬያለሁ፣ ለአምስት መቅሰፍት ቃል ገብተህልኛልና ክርስቲያን የሆነ ሁሉ በተስቦ በሽታ አይሞት ብለው ይቆማሉ። ይሄ ቅዱሳን ጥያቄ ነው። እኛ የማናያቸው በአጸደ ነፍስ ያሉ ቅዱሳን ስለ ኢትዮጵያ ደማቸውን ስላፈሰሱባት ቆመው የጸለዩባትን ምድር እንዲሁ የሰው ልጆች ለንስሐ ሳይበቁ እንዳይሄዱ ለክርስቲያኖች ይጸልያሉ። ስለ እነሱ ቃል ኪዳን ብሎ ዛሬም ይማረን እግዚአብሔር። ስለዚህ በዚህን ሰዓት ሕዝቡም አንድ ሆነው በሙሴና በአሮን መካከል እግዚአብሔር እንደሚለመናቸው አውቀው ወደ እግዚአብሔር ለምኑልን፣ ከኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣም አሉ። አያችሁ፣ ይህ እኮ ነው ከእግዚአብሔር ምሕረት ቸርነት ከኛ ኃጢአት ስህተት አይጠፋም። ስለዚህ እኛ ወደ እግዚአብሔር ተመልሰናል። ኃጢአታችንን አምነን መጥተናል። በድፍረት የገቡት እሳት ስትበላቸው አይተናል። እነ ቆሬ ከነ ቤተሰቡ ከነ ድንኳኑ ከነ ከብቶቻቸው ምድር ተሰንጥቃ ስትበላቸው ስትውጣቸው አይተናል። አሁን እኛም እንዳንጠፋ ወደ እግዚአብሔር ቀርበናልና የመጣው መቅሰፍት ሲረፈርፋቸው ያየነው መቅሰፍት እኛም ውስጥ ገብቷልና ቁሙና ጸልዩልን አሉ። ዕጣኑን ይዛችሁ እያጠናችሁ ጸልዩልን አሉ። በዚህም ሰዓት ነው ሙሴና አሮን በእግዚአብሔር ፊት ልብሰ ተክህኖን ለብሰው አሮን አቤቱ የአብርሃም አምላክ ሆይ የይስሐቅ አምላክ ሆይ ይህንን ሕዝብ ያንን ታላቁን የኤርትራን ባህር ከፍለህ ያሻገርከው ሕዝብ ከግብፃውያን ባርነት ነፃ ያወጣው ሕዝብ ዛሬ በዚህ መቅሰፍት በዚህ በሽታ በዚህ በረሃ ላይ አይሞት በቃ በለን አሉ። በኃጥአን ላይ የወረደው ለንጹሖቹ ለክርስቲያኖች ለእስራኤላውያን ያን ጊዜ ክርስትና ባይኖርም እስራኤል ዘሥጋ ተብለው የሚጠሩ ዛሬ እስራኤል ዘነፍስ እኛ ነን። ስለዚህ አንተን የሚያምን ሕዝብ ወደ ከነዓን ሳይገቡ ወደ ሀገራቸው ሳይገቡ በመንገድ እንዳይቀሩ ጌታ ሆይ አንተ ተለመነን አለው። በዚህን ሰዓት ዕጣኑን ይዘው ሸዋ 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 እያደረጉ ያንን የተጸለየበትን ዕጣን የሞቱትን ሬሳ በአንድ በኩል ሊሞቱ የተጣጣሩትን በአንድ በኩል ወደ በሽታው ያልቀረባቸውን በአንድ በኩል አደረጉና በመካከል እያጠኑ የአብርሃም አምላክ የይስሐቅ አምላክ ሆይ እንደ ኃጢአታችን አትፍረድብን በቃ አሉት። አያችሁ፣ ዛሬም እግዚአብሔር በቃ ይበለን። አየነው፣ ትላንት በሩቅ ያየነው ስንስቅ እኛ ጋር አይገባም ስንል ገባ። አይ የለም አንድ ጃፓናዊ ነው ስንል ከእኛም ተጨማመረ፣ ዛሬም ተጨመረ። ስለዚህ አሁን በቃ ይበለን። ከዚህ ውጭ ሌላ መፍትሄ የለውም ብለናል። ቅድም ነቢዩ ሶፎንያስ እንደነገረን ብር እንደማያድን ወርቅ እንደማያድን የደረደርናቸው ፎቆች መሸሸጊያ እንደማይሆኑ አይተናል። ምናልባት ድሃ ቤት ነው የሚገባው እንዳንል ዋናው ፓርላማ ውስጥ ይገባል፣ ቤተ መንግስት ውስጥ ይገባል። አንድ ክልል ነው እንዳንል ሁሉንም ክልል የሚያዳርስ በሽታ ነው የመጣው። ለዚህ መፍትሄው አንድ ሆኖ ማረን ይቅር በለን ማለት ነው። ሁሉም ወደ ፈጣሪው መጸለይ ነው። በዚህን ሰዓት ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። ሙሴና አሮን ዕጣናቸውን ይዘው በእግዚአብሔር ፊት ቆሙ ይላል። በማን ፊት?
ዛሬም በእግዚአብሔር ፊት የሚቆሙ አባቶች አሉ። ሌሊት 2 ሰዓት ሌሊት 3 ሰዓት ጀምረው ትልቁ የቤተ ክርስቲያኑ ጸሎት ሰዓታት የሚባለው ትልቅ የሚጸለይበት ወቅት ይሄ ነው። በዚህ ሰዓት መዝሙረ ዳዊት 150 በዜማ በማስተዛዘል የሚጸለይበት ወቅት ይሄ ነው። ምናልባት ትንቢቱ ተነግሮ ዘመኑ ደርሶ የመከራው ዘመን ላይ ብንሆንም በአባቶቻችን ጸሎት እንተርፋለን። ንስሐ ከገባን ወደ እርሱ ተተመለስን የመጸጸት ልብ ካለን እንተርፋለን። ስለዚህም በዚህን ሰዓት እነሆ ዕጣኑን ሲያጥኑ ባለበት ወከተረ መዓተ ይላል፣ መዓቱን ባለበት አቆመው ይላል አሮን። ክብር ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። ባለበት እንዳይንቀሳቀስ እንዳሁኑ ተላላፊ ነው። የሚገርማችሁ የሚናኝ ነበር፣ የሚተላለፍ ነበረ። ለመጀመሪያ ጊዜ ባለበት እንዲቆም አደረገ። ሁለተኛው ሊሞቱ ይጣጣሩ የነበሩትም ዕጣኑ ሲሸታቸው የጽናውን ድምፅ ሲሰሙ የተኙት ያንቀላፉት ብድግ አሉ። ይህ እግዚአብሔር ድንቅ ስራው ነው። በዚህም ሰዓት በሙታንና በሕያዋን መካከል ቆመ ይላል አሮንና ሙሴ ቆመ፣ መቅሰፍቱም ተከለከለ ይላል። ኧረ ይከልክልልን እግዚአብሔር። በዘጠኙ ላይ በቃ ይበለን። እነርሱም ድነው በሰላም ወደ ቤተሰቦቻቸው ይቀላቀሉ። እንዴ ድንገት የወጣ እኮ አለ፣ ከቤተሰብ ሳይነጋገር የወጣ አለ፣ መገናኘት እንዳይችል እዛ መጠባበቂያ ቦታ ገብቷል። ስለዚህም ወዲያው በመካከል ቆመ፣ በሽታውም ተከለከለ ይላል። በእግዚአብሔር በቆሬ ምክንያት ከሞቱት ሌላ በመቅሰፍቱ የሞቱት 14,700 ነበሩ። ለዚህ ምክንያት መቅሰፍቱ እንዲመጣ ለመሆን ቅድም የገለጽናቸው ሰዎች ናቸው በእግዚአብሔር ላይ ያመጹት። ዛሬም ለዚህ በሽታ ምክንያት የሆኑ አንዳንድ ጊዜ እንደ ሚዲያ ብዙ ነገር እንሰማለን። ምክንያት የሆኑ ሰዎች ግን አሉ። በእነሱ ምክንያት ዛሬ ዓለም ታወከች። ዛሬ ብዙ ሀገሮች ተጨነቁ። ለጭንቀታችን መፍትሄ ግን ከማን ነው? ከእግዚአብሔር ነው። ሁሉም አንድ ሆነው ወደ አሮን ወደ ሙሴ ቀረቡ። እነሆ ድንኳኖቻቸው የሰጠሙባቸው የቆሬ ቤተሰብ ሲሆኑ፣ ነገር ግን መቅሰፍቱ ባለበት ጸጥ አለ። ጸጥ ያድርግልን እግዚአብሔር። ስለዚህ መጸለይ የዛሬው አሮን ካህኑ አሮን አባቶቻችን ናቸው። የዛን ጊዜ የነበረው ካህን አሮን ዕጣኑን ይዞ አጠናቸው፣ ዳኑ። የዛሬው ዕጣናችን ደግሞ የሐዲስ ኪዳኑ አሮን ጻድቁ አባታችን አቡነ ሀብተ ማርያም ናቸው። አዎ ይመጣሉ። አሁን ሰሞኑን ከተማውን ያጥናሉ እንደ ቃል ኪዳናቸው ምንም መቅሰፍት አይመጣም። ጻድቁ ተክለ ሃይማኖት ታይቷቸው ነው ለካ። ወዳጄ ተክለ ሀብተ ማርያም ሆይ አሉ። ገነት ገብተው መንግሥተ ሰማያት ርስታቸውን ተቀብለው ቃል ኪዳን ተቀብለው ተክልዬ ጻድቁ ገና በሥጋ እያሉ ከቅድስናቸው የተነሳ ገነትን ለጉብኝት ወጡና ተክልዬን አገኟቸው። አባቴ የእርስዎ ክብር ይድረሰኝ፣ ወደ እርስዎ እንድመጣ ጸልዩልኝ አሉ አቡነ ሀብተ ማርያም። እሺ አሉና ነገር ግን ልጄ ወይ አንድ ነገር እሺ በለኝ አሉ። ምንድን? ከኔ ምን ከሥጋዊ ገና በኃጢአት ዓለም ላይ ያለው ከኔ ምን ይጠበቃል አሉ አቡነ ሀብተ ማርያም። እሺ በለኝ፣ ላንተ ዛሬ ያለህ አይታወቅም፣ ያለህን የማውቀው እኔ ነኝ። ዛሬ በሥጋ ስላለ በአንተ ያለውን ክብር አንተ አታውቅም። ስለዚህ ኢየሩሳሌም እቀበራለሁ አትበል፣ በኢትዮጵያ በደብረ ሊባኖስ ተቀበርልኝ አሉ። ኧረ እኔ የምፈልገው ኢየሩሳሌም ነው አሉ። ግድ የለም እሺ በለኝ አሉ። መጨረሻ ላይ በጻድቁ ጥያቄ በአቡነ ሀብተ ማርያም ፈቃድ በታላቁ ገዳም በደብረ ሊባኖስ ላይ ተቀብረዋል። ስለምንድን ነው ሲል ገድላቸው ላይ ይናገራል። በሀገሬ ላይ አምስት መቅሰፍቶች አሉ አሉ ተክለ ሃይማኖት። አንደኛው ረሃብ ቸነፈር ነው። ሁለተኛው ይሄ ተላላፊ በሽታ ነው። ሶስተኛው እሳት ነው፣ ረሃብ ነው፣ ተስቦ ነው። ለዚህ ሁሉ ቃል ኪዳን በኢትዮጵያ ላይ ያለውን በሽታ ታርቅ ዘንድ በተሰጠ ስልጣን በኢትዮጵያ በደብረ ሊባኖስ በእኔ መቃብር ተቀበር ሲሏቸው እሺ ብለው በዚህ ቃል ኪዳን መሰረት በዓይናችን ያየነው በ2001 ላይ ትዝ ይላችሁ እንደሆነ አተት ተብሎ የሚጠራው ጻድቃኔ ላይ ወደ 50 ምናምን ሰው የተረፈረፈበት ጊዜ የቅርብ ጊዜ ታሪክ ነው። ይረሳል? አይረሳም። እማረሳው ያን ጊዜ ሱባኤ ነበረ። ገዳሙን በሱባኤ አንወጣም ብለው ከ10 ጀምሮ እስከ 12 ወደ 40 ምናምን ሰው በአንድ ቀን 9 ሰው ተቀብሯል። ለሱባኤ የሄዱ ሰዎች፣ ወደ ውጭ እንሄዳለን ያሉ ሰዎች፣ እመቤቴን እንጠይቃለን ያሉ ሰዎች፣ ትዳር እንጠይቃለን ያሉ ሰዎች በዚያው ሄደው ቀርተዋል። ያ ታሪክ አይረሳም። ነገር ግን ወዲያው በአስቸኳይ በ12 ከገዳሙ አስመጥተው ገዳሙ አባቶችን በ12 እንደምንም በረው ማታ የሚካኤል ዕለት ገቡ። ወደ 15 የሚሆኑ እያጣጣሩ ነበር። ወዲያው ዕጣኑ በ12 ሲሸታቸው ታጥነው ያደሩት ሌሊቱን ድነው አደሩ። በ13 ሙሉ ሕዝቡ ታጠነ። አንድ ሰው አልሞተም። እንደ ታሪክ የጻድቁ ቃል ኪዳን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የዛሬው አሮን የአዲስ ኪዳኑ አሮን እነ ተክለ ሃይማኖት እና አቡነ ሀብተ ማርያም ቃል ኪዳናቸው በቤተ ክርስቲያን አለ፣ በአባቶቻችን ላይ አለ። ዕጣኑ ይሰራል፣ መስቀሉ ያድናል፣ ጸበሉ ያድናል፣ ቅባ ቅዱሱ ያድናል። በዓለም ላይ እግዚአብሔር ያመጣው መቅሰፍት ኃይሉን ያሳወቅ ዘንድ ጉልበቱን፣ አዳኝነቱን፣ ጥበቡ የእርሱ እንደሆነ ይገልጽ ዘንድ ያመጣውን መቅሰፍት እርሱን በማመን ማምለጥ ይቻላል። ከዚህ ውጭ ግን ማምለጫ የለም። በዚህ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ አልቦ ዘያመስጥ እምእዴየ ከእጅ የሚያመልጥ ማን ነው ይላል። አለ ከእጁ የሚያመልጥ አለ? ያመለጡ ሰዎች አሉ። በስልጣናቸው ያመለጡ ሰዎች፣ በወገኖቻቸው ያመለጡ ሰዎች፣ በሀብታቸው ያመለጡ ሰዎች ከእጄ የሚያመልጥ የለም ይላል መጽሐፍ ቅዱስ። አሁን በመዓትም ቢሆን በምሕረት እግዚአብሔር እጅ ውስጥ ነው ያለነው። አልቦ ዘይክል ተዋስኦቶ ወአልቦ ዘይብሎ ምን ተገበርከ፣ ምን አደረክ፣ ለምን አመጣ፣ ምን ሰራ የሚለው የለም። በከመ ፈቀደ ይገብር ወበከመ ሀለ ይፈጽም። እንደወደደ ያደርጋል። የፈቀደውን ያድናል፣ የፈቀደውን ይገላል። የማዳንም የመግደልም ስልጣን ያለው እሱ ነው። ስለዚህ ከእኔ እጅ ማምለጥ አትችሉም ይላል። ነገር ግን አንተ የኔ ነህና እነሆ በውሃ ውስጥ በሄድክ ጊዜ ውሃው አያሰጥምህም፣ በነበልባሉ እሳት ውስጥ በገባ ጊዜ እነሆ እሳቱ አያቃጥልህም። እኔ የእስራኤል ቅዱስ እግዚአብሔር መድኃኒትህ ነኝ ይላል። መድኃኒታችን እርሱ መድኃኔ ዓለም ነው። መድኃኒታችን እርሱን ለማግኘት በንስሐ ሕይወት መመላለስ ነው። እርሱን ይቅር በለን በማለት የበደልን ሰዎች፣ ሰውን ያስለቀስን ሰዎች ዛሬ ለይቅርታ እንንበርከክ፣ ዝቅ እንበል፣ ማረን፣ ይቅር በለን፣ አጥፍተናል። ሌላ እኮ ምንም የለም እኮ። እናንተ ሸክም የከበዳችሁ ከነ ሸክማችሁ ኑ ነው ያለው። በድለናል፣ ከነ በደላችን ግን ይቅር በለን። የተዝክር ለነ አበሳነ፣ የቀደመውን በደል አታስብ፣ ዛሬም የሰራነውን ኃጢአት አታስብ። ስለ ትውልዱ ብለህ ስለ ተተኪው ትውልድ። አንዳንድ ጊዜ በሽታው ደግሞ ሕፃናት አያጠቃም አሉ። እውነት የእግዚአብሔር መሆኑ እኮ ይገርማል። ሕፃናት ምን ያውቃሉ? ምን ኃጢአት ሰሩ? ምን በደሉ? ስለዚህ እግዚአብሔር መልእክት አለው። እንደ ሕፃናት ሁኑ። ሕፃናት ቂምና በቀል የለባቸው። ወደ ሕፃንነት ባህሪ በዕድሜያችን አይደለም፣ በአስተሳሰባችን በየዋህነታችን እንደ ሕፃናት እንድንሆን፣ በንስሐ እንደ ሕፃናት እንድንሆን ያስተማረበት ትምህርት ነው ይህ ዘመን። ስለዚህም ወደ እግዚአብሔር ቅረቡ ከእግዚአብሔር ቁጣ ቀን ትድኑ ዘንድ በሚል እግዚአብሔር አስተምሮናል። ስለዚህ ከእግዚአብሔር ቁጣ እንድንድን አንዱ መፍትሄ ወደ እግዚአብሔር መቅረብ ነው። ከጭንቅ ለመዳን፣ ከመከራ ለመዳን፣ ወጥቶ ከመቅረት ለመዳን የእግዚአብሔር እጆች በተለያየ መልኩ በመቅሰፍት ይመጣል። ምድርን አፏን ከፍታ ስትውጣቸው አይተን የእግዚአብሔር እጅ በተለያየ መልኩ ይመጣል። ወጥቶ በመቅረት በአደጋም ይመጣል። ስለዚህ ለዚህ ሁሉ መፍትሄው የመጀመሪያው ማንን መፈለግ ነው? እግዚአብሔርን መፈለግ ነው። በንስሐ መፈለግ፣ በይቅርታ መፈለግ። በድያለሁ፣ አጥፍቻለሁ፣ እስካሁን የባዘንኩበት ዘመኔ በቃኝ፣ አሁን ወደ አንተ ወደ በረትህ ገብቻለሁ። ይሄ መዓቱ ዘመን፣ ይሄ የቁጣ ዘመን እስኪያልፍ ከቤትህ አልወጣም የምንልበት ዘመን ነውና በእውነት የመጣውን መቅሰፍት አባቶቻችን አስቀድመው በራእይ ያዩት በትንቢት የተናገሩት ልክ ጎርፍ የወሰደውን ወስዶ እንደሚያተርፍ እኛንም እግዚአብሔር ያትርፈን። መትረፊያው እግዚአብሔርን መፈለግ ነው። መትረፊያው ወደ ቤቱ መግባት ነው። መትረፊያው በንስሐ ሕይወት መመለስ ነው። በሥጋ ወደሙ መወሰን ነው። ከኃጢአት መራቅ ነው። አሁንም መለያየት፣ አሁንም ዘረኝነት፣ አሁንም እኔ በላይ ነኝ ማለት ትተን ኢትዮጵያዊነትን ክርስትናችንን የምናጠብቅበት እንደሆነ ነው ይህ ትምህርት። ስለዚህ እንደ ቤተ ክርስቲያናችን በየአድባራቱ ምህላው እየተደረሰ ነው፣ እየተጸለየ ነው። የተጸለየውን ጸሎት በገዳም ካሉት አባቶቻችን ጋር የፈሰሰውን እንባ ተመልክቶ በቃ ይበለን፣ በደላችንን አያስብብን። ስለዚህም እግዚአብሔር ለብርሃነ ትንሣኤው ያድርሰን። መልካም ነገርን ትንሣኤውን በደስታ እንድናልፍ ለበሽታውም ለጠበብተኞችም ለማትረፊያ ሳይሆን ትውልድን እናተርፍበታለን እንዲሉ ጥበቡን ገልጾ መድኃኒቱን ይግለጽልን። እርሱንም የሚገልጸው እግዚአብሔር ነው። እንደ ሀገራችን የእኛ መድኃኒት እንደ ቤተ ክርስቲያናችን ዕጣኑ ነው ብለናል። የቅዱሳን ቃል ኪዳን ነው ብለናል። በእነርሱ ስም በመጸለይ አምላከ አቡነ ሀብተ ማርያም አሳልፋ ትስጠኝ በማለት በቤተ ክርስቲያን በመመላለስ መዳኛችን አንዱ ይህ ነው። ከዛ ውጭ ዓለም የሚለውን ደግሞ እንደ ዓለም ዓለም ላይ እስካለን ድረስ የዓለሙን ቃል እንጠብቃለን። እንደ ቤተ ክርስቲያናችን ደግሞ በፍቅር በትሕትና በንስሐ ሆነን እግዚአብሔርን ቸርነቱን እንጠይቃለን። አንድ ዝማሬ ዘምርና ትምህርቴን አጠቃልላለሁ። እግዚአብሔር ኃያል ነው የሚሳነው የለም የሚለው መዝሙር አብረን እንዘምረዋለን። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው ለእርሱ ግን ይቻላል። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው ለእርሱ ግን ይቻላል። አንዱን እየሻረ አንዱን እየሾመ የተዋረደውን ክብር እየሸለመ ከኋላ ያለውን ከፊት አሳልፎ በጎ ቀን ያመጣል ጨለማውን ገፎ። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። አይበሉም ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው ለእርሱ ግን ይቻላል። እንደ ቋጥኝ ቢከብድ የሕይወት ፈተና ሰውን የሚያጸና አምላክ አለ ለእኛ። ፈጥኖ ይጎበኛል የምስኪኑን ጓዳ፣ ፈጽሞ አይዘገይም ጌታ ሲሰናዳ። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው ለእርሱ ግን ይቻላል። የሚያስፈራ ጊዜ ቢመጣ ክፉ ቀን እናልፋለን እኛ እግዚአብሔርን ይዘን። የሚያስፈራ ጊዜ ቢመጣ ክፉ ቀን እናልፋለን እኛ እመቤቴን ይዘን። ወራት ከብዶባችሁ ያጎነበሳችሁ ታሪክ ሆኖ ያልፋል እግዚአብሔር ሲያያችሁ፣ ወራት ከብዶባችሁ ያጎነበሳችሁ ታሪክ ሆኖ ያልፋል ድንግል ስታያችሁ። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ለነገ የሚሆን ምንም ባይኖረንም ስሙን ለምንጠራ አልጎደለብንም። በእርሱ እንኖራለን ይሄው ዛሬም ነገም። የድንግል ማርያም ልጅ ይክበር መድኃኔዓለም። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ለነገ የሚሆን ምንም ባይኖረንም ስሙን ለምንጠራ አልጎደለብንም። በእርሱ እንኖራለን ይሄው ዛሬም ነገም። የድንግል ማርያም ልጅ ይክበር መድኃኔዓለም። እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ከእግዚአብሔር ቁጣ ቀን ትሸሸጉ ዘንድ እግዚአብሔርን ፈልጉ። እንግዲህ ለነገ የምንለው ባይኖረን ሰዎች መኝታ ቤታቸውን ወደ እህል በረንዳ ቀይረውታል። እኛ ለነገ የምንለው እግዚአብሔር ነው። አዎ ሰሞኑን ብዙ ሰዎች ተጨናንቀዋል። ግማሹ ሽንኩርት መግዣ አጥቷል፣ ግማሹ ሽንኩርት ደግሞ ያስወድዳል። የበላውም አለ ያልበላውም አለ። ለነገ የምንለው እግዚአብሔር ያውቅልናል። ስለ ዛሬ ብቻ እንድንጸልይ ነው የተጠየቅነውና ዛሬ ያኖረን እግዚአብሔር ለነገም አለና እሱ ይጠብቀን፣ እሳቱን ያብርድልን። ወስብሐት ለእግዚአብሔር።
አሜን። የማዕበሉን ክፋት አሳልፎ ለትንሣኤ ሁላችንን ያብቃን። በእግዚአብሔር ቁጣ ቀን ትሰወሩ ዘንድ እግዚአብሔርን ፈልጉ በሚል ርዕስ የእግዚአብሔር ቁጣ ምን እንደሆነ መሰወሪያውም የት እንደሆነ በጭንቅና በቁጣ ቀን በስጋት ቀን እግዚአብሔርን መፈለግ እንዳለብን አባታችን አስተምረውናል። እግዚአብሔር ዕድሜ ሰጥቶን ከክፉ ነገር ሁሉ ሰውሮን ዛሬም ቸርነቱን አሳይቶን ዕለቱን ሁሉ አሳልፎ በዕድሜያችን ቀን ይህችን ጨምሮ ዛሬም በቸርነቱ ቃሉን እንድንሰማ የረዳን የፈቀደን የአባቶቻችን አምላክ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ለአባታችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ ሀብተ መምህራንን ያድልልን፣ እድሜውን ከጤና ጸጋውን ከጥበብ ጋር ያድልልን። እኛም ሰሚዎች ብቻ ሳይሆን በሕይወት ተርጉመን መልካም ስራ ሰርተን የመንግስቱ ወራሾች ያደርገን። ከዚህ